ልስልስ ባለ ድምጸት፣ ልዝብ ባለ ምጸት፣ በአንድ በሆነ ዕለት በእንተ ማርያም ብሎ የቤታችንን በር በቃላት አንኳኳ። ማር አንደበቱ እንጂ ወትሮም አይሰማም የለጋ ልጅ ዶካም።
ከውሻ ንክሻ።
እግዚአብሔር ይስጥልን፣ ድንግል ማርያም ታክብርልን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ከደጀ ሰላሞ ተሳልሜ እኳትናለሁ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። በእንተ ስማ ለማርያም፣ በእንተ ስማ ለማርያም፣ በእንተ ስማ ለማርያም ስለ እመብርሃን ወገኖቼ ተዘከሩኝ።
ወአለይኩም አሰላም። ሰጠሁት ሰላምታ። ቆሎዬን ዘርግፌ ጨርቄን አራግፌ ጉበኑን ስወጣ የተጣፈ ቁምጣ ያካፈላት ለሰው እግሩን የተጫማ ድንጋይ እያፈለሰው ጠይም ነው ከፊቱ። እንዴት እንዲያምራል ሰው ከነኮተቱ። ወላሂ ማማሩ። በቀኝ እጁ በትር ከፍ ብሎ ድርሳን በግራ የሸጎጣት አገልግላላችሁ። ምን እጄ ወርቋ ናት ይሄን የሰፋችው። በውስጥ ያወጋሁት ያለኝን ነው እንጂ በውል ያልሰማሁት። የሆነ የሆነ ብሎኛል በሆዱ ቆሞ አይራመድም ሳያለ መንገዱ ብዬ ተመልሼ ወደ ቤት የገባሁ። በአገልግሉ ፍትፍት ለጉሮሮ ወተት ይዤ ተመለስኩኝ። ያኮሌውን ወተት እያየሁት ጠጣው። ሳማው አልቀርም ጤና ሳያሳጣው ሄደ። ሲሄድ አሳዘነኝ፣ ተላወሰ ሆዴ። ያበሉት ያጠጡት ተምሮ የሚያስምር ሰው ይሸኛል እንዴ? ሄደ።
ባንቻየሁ አሰፋ እባላለሁ። ላሊበላይቱ የሚል የግጥም መጽሐፍ አለኝ። ግጥምን ለሁለት ነገሮች እጽፋለሁ። አንደኛው ግጥም እንደ ሰው አይደለም ታጋሽ ነውና በቁጣዬ ጊዜ የሚታገሰኝ ስለሆነ፣ ሌላኛው ደግሞ የነፍሴን ቁስል አክበታለሁ፣ እንደ ጥፍር ሆኖ ያገለግለኛል። ይህን ስለምን ማለት ነው? እንኳረፋለን አንዳንዴ አይደለም ከራሳችንም ጋር ከፈጠረንም ጋር ከሰውም ጋር ካለው አጠቃላይ ከብዙ ነገር ጋር ኩርፊያ አለ፣ ብስጭት አለ፣ ንዴት አለና ያንን ሁሉ መቃጠልህን የምታወጣው እንደ ጭስ እንደ እንፋሎት በግጥም በኩል ይሆናል። ምናልባት ግጥሙ ጭሱ ሊሆን ይችላል፣ ወይም ደግሞ ከላይ የሚታየው ነበልባሉ ሊሆን ይችላል እና እሱን ተከትሎ የሚሄድ ሰው ሊሆን ይችላል። ትክክለኛ የዛን ሰው መቃጠል፣ የዛን ሰው ሕመም፣ የዛን ሰው ስሜት የውስጥ ረመጡን ሊመለከተው የሚችለውና እንደዛ ማስተንፈሻ ነገር ይሆናል። በሌላ በኩል ደግሞ ቃል በደንብ ያካል የሰውን ስሜት። የማይነገር ብዙ ነገር አለ፣ የማታወራው የማትለው ለሰው ልጅ፣ ግን ደግሞ በግጥም በኩል ሲሆን ወረቀት ላይ ሲያድር ደግሞ ያንተን ህመም ይጋራሃል፣ ያንተን ብሶት ብስጭትህን ይጋራሃል፣ ማጣትህን፣ ሀዘንህን፣ ሁለ ነገርህን ይጋራሃል እና እንደ ጥፍር ሆኖ ለማከክ ትንሽ ፋታ ለመስጠት ትንሽ የሆነ ነገር አያሳጣህም እና ለዚህ ሁለት ነገሮች ሲባል ግጥም ይጻፋል እና እኔም ለነዚህ ለሁለት ነገሮች በረከት ስል ግጥም ጽፋል። ለመጻፍ ሳስብ መጀመሪያ ሀሳብ ነው የምነክሰው። ሀሳቡን የሚያስነክሰኝ ግን ህመም ይኖራል፣ ሀሳብ ይኖራል። የሆነ ነገር ምናልባት ከሰው ኋላ እየተከተልኩ የሰውን ጀርባ እያየው በጀርባው ላይ ራሴን ስልና ሰው ማለት እኮ ብዬ ልጀምር እችላለሁ። አረማመዱን እያየው የሆነን ሰው ደግሞ ይሄ ሰው ወደፊት ነው ወደ ኋላ እየሄደው ያለው ልል እችላለሁ። ጥያቄ ይፈጥርብኛል። ከዛ በኋላ ሳይ የህልውናን ጉዳይ ደግሞ እንዲጠራጠር ያደርገኛል። አንዳንዴ የሰው ልጅ ሲራመድ ያለውና ራሴን በሌላ ሰው ውስጥ ነው የምፈልገው ሁልጊዜ። ምክንያቱም እኔ ሌላኛው ሰው ኮፒ ነኝ ወይም ደግሞ የዛ ሰው መሰል ፍጥረት ነኝ ብዬ ስለማስብ የሰውን አካሄድ ከራሴ የበለጠ እመለከታለሁ እና የኔን እርምጃ እዛ ውስጥ ነው የምፈልገው።
ያንን ሳደርግ ምን እላለሁ? ሰዎች ሲራመዱ ሳይ የምር የሰው ልጅ ይሄ ነው እንዴ ብዬ ጠይቃለሁ። እዚህ ጋር በሁለት እግሩ የሚሄደው ይሄ ስጋውን የሚጎትተው ሰውዬ ይሄ ነው እንዴ ህልውና? ይሄ ነው እንዴ የሰው ልጅ ትክክለኛ የተፈጠርንበት ዓላማ ከተባለልን አኳያ ይሄ ነው ወይ? አይ የሰው ልጅማ ይሄ አይደለም ጥል እገባለሁኝ። ይሄማ አይደለም ትክክለኛ የሰው ልጅማ ሌላ ቦታ ነው ያለው። ምናልባት የዛ ነጸብራቅ፣ ምናልባት የዛ ጥላ፣ ምናልባት የዛ የሆነ ምስል ሊሆን ይችላል እንጂ ሰውማ ይሄ አይደለም እያልኩ ደግሞ ከራሴ ጋር እጠራጠራለሁ። እና ያንን ሳደርግ ምንድነው አንዳንዴ መኖሬንም እስክጠራጠር ድረስ፣ አሁን መሆኔን እስክጠራጠር ድረስ፣ የሰው ልጅ አይደለም ብዬ እስክክር ድረስ ብዙ ነገር አለውና ግጥም ስጽፍ የምነክሰው ነገር ይሆናል፣ ሀሳብ ይሆናል። እና ያ ደግሞ እያሳዘነኝ፣ እያስተከዘኝ፣ እያነጋገረኝ፣ እያጫወተኝ፣ እያንጎራጎርኩ እህ የሚል ነገር ያመጣብኛል። እና ምናልባት ሄዶ ሄዶ ግጥም ለማንጎራጎር እህ ስትል ብዙ ነገር አለው። አንደኛ አንዳንዴ እህ ብሶት መተንፈሻም ነው፣ እህ ነገር መንከሻም ነው፣ እህ ደግሞ መኖርህን መጠየቂያ ነውና ለዛ ሁሉ ስለሚሆነኝ ግጥምን በነዚህ ውስጥ እንድፈልግና እንድጽፍ ያደርገኛልና ይሄ ሊሆን ጥያቄ ይሆናል መነሻዬ፣ ህመምም ይሆናል መነሻዬ። ላሊበላይቱ የግጥም ስብስብ እንግዲህ ከነዚህ ሁሉ ስሜቶች የተቀዳች ነው የምትሆነው። እኔ ያደግኩበት የማህበረሰብ ክፍል ገጣሚ ነው። ሁሉም ሰው ይገጥማል። ሲያጭድ ይገጥማል፣ ሲዘራ ይገጥማል፣ ሲሰበስብ ጎተራው ሲያስገባ ይገጥማል፣ ሲያዝን ይገጥማል፣ ሲደሰት ይገጥማል፣ ሲያፈቅር ይገጥማል፣ ሲጣላ ይገጥማል። እና ያ ሁሉ ገጣሚ ያለበት በመሆኑ አንድም እሱ ሊሆን ይችላል ምናልባት ወደ ግጥም እያመጣኝ። ግን ደግሞ መጽሐፍ ይሆናል አይሆንም የሚለው እኔ መጽሐፍ የሚባልን አልነበረም የማውቀው። መጀመሪያ ግጥምን ነው የማውቀውና ግጥምን ካወቅኩ በኋላ የተወለደ መጽሐፍ ነው። ግን የነዚህ ሁሉ ጥርቅም ጥያቄዎች፣ የነዚህ ሁሉ ሀሳብ መጠቅለያ፣ ምናልባት እነዚህን ሀሳቦች የያዘ ኪስ ነገር ሆኖ የተወለደ ይመስለኛል ላሊበላይቱ።
ብዕር ባልንጀራ። የሸውቁ ነበልባል የሙሀባው እሳት እያግለበለበን ስንት ቅኔ ወጣን ስንት ቃል አለበን። ቃል እንደ ሞኝ ባገኝ ስንት ጊዜ በጣን። ብዕር እየሳለን ስንት ቁስል ቀጣን። ለህይወት ሾተላይ ዋንጫ ቀለም ጠጣን። በቅኔ እየሳቅን በቅኔ ያለቀስን፣ ህመም አጣፈጥን ሀዘን ተቃመስን። ከወገብ አጥብቀን ከእጅጌ ሰቅስቀን ጠቁረን ሳይሆን ስቀን ኪታብ ተዋውሰን ሀጃ የሚያወጣ አንድ ቃል አስሰን አብሽር ቢሉን ጊዜ በእንባ ተመስሎ ደስታን አፈሰስን። ሀሳብ ተገላገልን በግጥም ታረስን። ሙሀባ ለቀረው ፍቅር ላረገዘ ቀን አይገላግልም በአብሽር ካልታገዘ። የወዳጅ ሰው ትንፋሽ ደግፎ ይይዛል፣ በቅኔ ያቆማል ቃል ያስመረኩዛል። አብሽር መድኃኒቱ ህመምን ያሽራል፣ ቃል እንደ ሰው ቆሞ ላኪን ያበሽራል። ቀለም እየቀዳን ብራና እያሰጣን ዝባድ አርከፍክፈን ውዱን እየጠጣን ስንት መንገድ አለፍን ስንት አቀበት ወጣን። አብሽር።
እስልምናውም ክርስትናውም እኛ ጋር አለ። የኛ ቤተሰብ እንደዛ ነው። ስለዚህ እስልምናውም ክርስትናውም እኛ ቤት ውስጥ ስላለ ሁለቱንም የማግኘት እድሉ አለኝ በሰፊው። አብነት ትምህርት ቤቱም መድረሳውም እዛው ነው ያለው። ስለዚህ ምናልባት እንደ መታደል ነው ይህን እነዚህን ነገሮች ማግኘት በአንድ ቦታ። ምክንያቱም አሁን ይሄ አንዳንዴ ሰው ተፈልጎ የመጣ ሊመስለው ይችላል፣ ወይም ደግሞ ለይስሙላ የተነገረ ሊመስለው ይችላል። እንዲህ አይነት ነገር በተለይ ደግሞ የአንድ እምነት ተከታይ የሌላን እምነት ተከታይ የሆኑ ነገሮችን፣ እሴቶችን፣ ቋንቋዎችን እዛ ውስጥ ሲያገኝ እንደው ፈልገህ አምጥተህ የቀላቀልከው ለይምሰል ኢትዮጵያዊ ለመምሰል ወይም ለይምሰል መቻቻል የሃይማኖት ምናምን የሚለውን ነገር ለማምጣት ግን እንደዛ አይደለም። ከዛ ፍጹም ይለያል። ይሄ እኛ በመኖር ያገኘነው ነው። መቼ እንደተሰጠን እንዴት እንደተሰጠን ባናቀውም ግን ቤታችን ሆኖ ኑሯችን ሆኖ ይዘነው የመጣ ነው ነውና እኔ ቤተሰብ ውስጥ እነዚህ ነገሮች ስላሉ አብረውኝ ስላደጉ እንደ መታደልም ስለሆነ ሁለቱንም ነገሮች እንዲይዝ እድል ስለተፈጠረልኝ ቅርብ ነኝ ለሁለቱም ነገሮች እና ለዛ ነው እነዚህ ነገሮች እዚህ ውስጥ ተካተው ያሉት።
መገን።
የድኑ ገበሬ የቅብቅቡ በሬ ባፈሩ በፈሩ ደሞ በመፈሩ ጅራፉ ሲያርበብህ ይወጣል ሰንበሬ። መገኔ ከስብ ሰው ሲደክም አይደለም ስራ ሲፈታ ነው ሆዱን የሚብሰው፣ ላቡ ችፍ ሲል ነው ዛቱን የሚያብሰው። እየቆረፈደ እየደማ እኮ ነው የሚለሰልሰው የሚያለሰልሰው። አጀብ ሽቅብ አቀበቱን ቁልቁል ተዳፋቱን እየወተወተ ተመሬቱ ወድቆ እየተጎተተ ስጋውን በቁሙ አለ እየበለተ ሀድራ እየገበየ ድን እየቧገተ። ሲጠይቅ አልሰማው ሲቀበል አይታይ እጁን ሲዘረጋ በህይወት ነው እንጂ በስፍራ አይደለም የማግኘት ዋጋ። በሀድራው ድማ ላይ በቁሙ ሲወቃ ማንችሎ ያደምጣል የሸውቁን ግርፋት የሂማውን ነገር የመሀባን ሲቃ። አይርባ አይጠማውም አይላላም አንጀቱ ሀድራ ተደግሶ የቀረበ እንደሆን መሀባ ፍትፍቱ ጅስሙ እየሞላለት እየወዛ ፊቱ ለምናልባት ብሎ የተድበቀበቀ የለውም ማጀቱ። አጀብ አጀብ ሲቆም ሲጎናበት ሲቀመጥ በቅጡ አጀብ ያሰኘኛል የገጠሙ ለታ ሽርጥና ሸርጡ። እስኪ ልጠይቅህ ንገረኝ አንተ ሰው ሀድራ መሀል ሆኖ እንዴት ነው ሙሀባ ታጥፎ የሚለበሰው? እንዴት ነው የሰው ቀልብ የሚለሰልሰው? በተነጣጠረ በተወረወረ የሙሲባ ጠጠር የማይደፈርሰው? እንዴት ነው ጉግ ማንጎግ በላ የሚመለሰው? ክፋት እንዳይልሰው መንጋ እንዳያምሰው እንዴት ነው ከራማ ታጥፎ የሚለበሰው? በመውደድ የረጋ የነፍስ እያቀለብ ምን ምን ይላል ጣዕሙ በሀላል ሲታለብ። መገን አኸላለቅ አጀብ ያሰኘኛል የዚህ ሰው ጥናቱ። መቼም ጥበበኛ አንቱ ይላል እንጂ አይባልም አንቱ። አሻግሮ ያሳያል የልቡ መስታወት የቀልቡ ጥራቱ። ሀድረኛን አድሞ ዱአን አገልድሞ አየሁት ሲቃና ሀሳቡን ሲከሰብ ላዳ ሲጥልበት ምን ያስቀምጠኛል መንሹላ ቀብለው እንዲያበራይበት።